ማንቸስተር ዩናይትድ ለብሪያን እምቤሞ 70 ሚሊዮን ፓውንድ አልከፍልም ብለዋል። ጋርናቾ አሁንም በፕሪሚየር ሊግ መቆየት እንደሚፈልግ ተዘግቧል። ላሚን ያማል በይፋ የባርሴሎናን የ10 ቁጥር መለያን ተረክቧል። ሊቨርፑሎች ለአሌክሳንደር ኢሳቅ 120 ሚሊዮን ፓውንድ ለመክፈል ዝግጁ ናቸው ተብሏል። ኢብራሂም ኮናቴ ወደ ሪያል ማድሪድ ለመሄድ ቁርጠኛ ነው ተብሎ ተዘግቧል። ሰላም ሰላም ውድ የዩቲዩብ ቻናል ተከታታዮቻችን፣ እንዴት ቆይታችኋል? በዛሬው አጫጭር ስፖርታዊ መረጃችን transfer update ኦችን ወደ እናንተ ይዘን መጥተናል። ከላይ በመግቢያው ላይ እንደገለጽንላችሁ እንግዲህ አበይት ርዕሶቹ እነዚህ ዜናዎች ሲሆኑ በዚህ ዜናዎች ውስጥ ያሉ እንግዲህ ትንታኔዎችን ወደ እናንተ የምናደርስ ይሆናል። በቅድሚያም እንግዲህ የማንቸስተር ዩናይትድ መረጃዎችን ስናገኝ እንግዲህ ማንቸስተር ዩናይትዶች ከብሪያን ምቤሞ ጋር ከ45 ቀናት በላይ የፈጀ ከድርድር ከብሬንትፎርድ ጋር ሲያደርጉ ከቆዩ በኋላ እንግዲህ ብሬንትፎርዶች የሀሳብ ለውጥ በማድረጋቸው ምክንያት ድርድሩ ለጊዜው ተቋርጧል ሲል እንግዲህ ጄሚ ጃክሰን የተባለው እንግዲህ የዘጋርዲያን ዘጋቢ አዲስ መረጃ ይዞ ወጥቷል ማለት ነው። እንግዲህ ብሬንትፎርዶች ከዚህ በፊት ለብሪያን ምቤሞ 65 ሚሊዮን ፓውንድ ይፈልጋሉ ተብሎ ነበር። ማንቸስተር ዩናይትዶችም add-ons ን ጨምሮ ለብሬንትፎርዶች 65 ሚሊዮን ፓውንድ ለመክፈል ከብዙ ቀናት ድርድር በኋላ ፈቃደኛ ቢሆኑም ነገር ግን በፕሪሚየር ሊጉ ላይ የሚደረጉ በሌሎች ክለቦች የሚደረጉ ዝውውሮች ብሬንትፎርዶች ሀሳባቸውን እንዲቀይሩ አስችሏቸዋል ማለት ነው። እንግዲህ ከዚህ በፊት ያው እነ ጆዋ ፔድሮ ወደ ቼልሲ ሲዘዋወሩ 60 ሚሊዮን ፓውንድ ወጥቶባቸዋል። እነ ኤላንጋ ከኖቲንግሃም ፎረስት ወደ ኒውካስል በሚዘዋወርበት ሰዓት ወደ 55 ሚሊዮን ፓውንድ ወጥቶበታል። ሌሎች በፕሪሚየር ሊግ የሚገኙ ተጫዋቾች እንግዲህ ወደ ሌሎች ክለቦች ሲዘዋወሩ በትንሹ ከ55 ሚሊዮን ፓውንድ ያላነሰ ሂሳብ ወጥቶባቸዋል። ስለዚህ ብሬንትፎርዶች እንግዲህ አምና አስደናቂ season ያሳለፈውን ብሪያን ምቤሞን በ65 ሚሊዮን ፓውንድ ብቻ አንሸጠውም በማለት እንግዲህ 5 ሚሊዮን ፓውንድ በመጨመር 70 ሚሊዮን ፓውንድ ክፈሉን በማለት ማንቸስተር ዩናይትዶችን አስጨንቀዋቸዋል። ዩናይትዶች እንግዲህ ከዚህ በላይ አንከፍልም በማለት እንግዲህ አቋም በመያዛቸው እስካሁን የድርድር ሊያልቅ አልቻለም ማለት ነው። እንግዲህ የማንቸስተር ዩናይትዱ CEO ኦማር ቤራዳ ከዚህ በፊት እንግዲህ በሲቲ ቤት እንደሰሩ ይታወቃል። በሲቲ ፉትቦል ግሩፕ ውስጥ እንደሰሩና የነ ሃላንድን ጨምሮ የነ ማኑኤል አካንጂን ዝውውር እሳቸው እንደጨረሱት ይታወቃል። እንግዲህ እሳቸው በሲቲ ቤት በነበሩ ጊዜ እንግዲህ የሚታወቁበት አንድ ነገር አለ። ዝውውር በሚፈጽሙበት ጊዜ break point የሚባል ነገር አለ። Break point ያስቀምጣሉ። ከዛች ከ break point ያለፈ ገንዘብ ከተጠየቁ ብዙ ጊዜ ያንን ገንዘብ ለመክፈል ፈቃደኛ ሳይሆኑ ያለፉባቸው የዝውውር መስኮቶች ነበሩ። ለምሳሌ በማንቸስተር ሲቲ ቤት የዴክላን ራይስን ዝውውር ለመጨረስ ለዌስትሃም ዩናይትዶች 90 ሚሊዮን ፓውንድ እንግዲህ የዋጋ ተመን አቅርበውላቸው ነበር። ነገር ግን ዌስትሃም ዩናይትዶች አርሰናል ፉክክሩ ላይ መግባቱን ሲረዱ ዋጋውን ከፍ በማድረግ እስከ 120 ሚሊዮን ፓውንድ ክፈሉን ብለው ማንቸስተር ሲቲዎችን በጠየቁ ሰዓት እንግዲህ ኦማር ቤራዳ ይህን ያክል ገንዘብ አልከፍልም በማለት ከዝውውሩ ራሳቸውን እንደወጡና ዴክላን ራይስም ወደ አርሰናል መሄዱ የሚታወስ ነው ማለት ነው። ከዚህ በፊትም እንግዲህ የማንቸስተር ዩናይትዱ ተከላካይ ማጓየር እንግዲህ በሌስተር ሲቲ ቤት በነበረ ጊዜ በጋርዲዮላ እጅግ በጣም የሚፈለግና የሚደነቅ ተከላካይ ነበር። በጊዜው እንግዲህ ማንቸስተር ዩናይትዶች ጨረታው ላይ ሲገቡበት በዛን ጊዜ ሲቲ ለማጓየር መክፈል የፈለገው ብር 75 ሚሊዮን ፓውንድ ነበር። ነገር ግን ማንቸስተር ዩናይትዶች ጨረታ ላይ መግባቱን ሲረዱ ሌስተር ሲቲዎች ዋጋውን ከፍ በማድረግ እስከ 85 ሚሊዮን ፓውንድ ጠየቁ ማለት ነው። ስለዚህ በጊዜው እንግዲህ ኦማር ቤራዳ ይህንን ድርድር በሚመሩበት ሰዓት ላይ ከ75 ሚሊዮን ፓውንድ በላይ አልከፍልም በማለት የማጓየርን ድርድር ለቀው እንደወጡና ማጓየርም እንግዲህ በመጨረሻም በ80 ሚሊዮን ፓውንድ ወደ ማንቸስተር ዩናይትድ መዘዋወሩን እናስታውሳለን ማለት ነው። ስለዚህ ኦማር ቤራዳ በማንቸስተር ሲቲ ቤት በነበሩ ጊዜ እንዲህ አይነት የዝውውር ሪከርዶች ነበሯቸው። Break point ያስቀምጣሉ። Break point አስቀምጠው ከዛች limit በላይ የሚጠየቁ ከሆነ ያንን ዋጋ ላለመክፈል rigid የሆነ አቋም የሚይዙ አይነት ሰው ናቸው። ስለዚህ ይህንንም character ኣቸውን በማንቸስተር ዩናይትድ ቤት እየደገሙት ነው ተብሎ ተዘግቧል። እንግዲህ ብሬንትፎርዶች ለዚህ ልጅ ዝውውር መጀመሪያ 65 ሚሊዮን ፓውንድ ነው የፈለጉት። ማንቸስተር ዩናይትዶች ከረጅም ጊዜ አሰልቺ ድርድር በኋላ እንግዲህ ይህንን ብር ለመክፈል ወይም ይህንን ሂሳብ meet ለማድረግ ከብሬንትፎርድ ጋር ስምምነት ላይ ለመድረስ እንግዲህ 65 ሚሊዮን ፓውንድ ለመክፈል ፈቃደኛ ቢሆኑም ብሬንትፎርዶች በጊዜው እንግዲህ በፕሪሚየር ሊጉ ላይ የሚደረጉ ዝውውሮችን በማየት እንግዲህ ለመጨመር አስበዋል ማለት ነው። እንግዲህ ከብሪያን ምቤሞ ያነሰ season ያሳለፉ ተጫዋቾች አሉ በፕሪሚየር ሊግ ውስጥ። እነዛ ተጫዋቾች እንግዲህ በፕሪሚየር ሊጉ ላይ 7 ጎል አስቆጥረው፣ 10 ጎል አስቆጥረው፣ 12 ጎል ወይስም አራት assist አድርገው በፕሪሚየር ሊጉ ላይ ይህን ያክል ዋጋ ካወጡ፣ የእኛ ብሪያን ምቤሞ 20 ፕሪሚየር ሊግ ጎል አስቆጥሮ 9 assist ኦችን አድርጎ በአጠቃላይ 29 የሚባል የሚሆን goal involvement ኖሮት ከመሐመድ ሳላ ሁለተኛ ከፍተኛ የጎል አስተዋጽኦ ያደረገ ተጫዋች ሆኖ በዚህ ዋጋ አንሸጠውም በማለት እንግዲህ በጊዜው የሚገኘውን የፕሪሚየር ሊጉን market በማየት እንግዲህ ዩናይትዶች ላይ ዋጋ ጨምረውባቸዋል ማለት ነው። ስለዚህ ማንቸስተር ዩናይትዶች እንግዲህ ይህንን ገንዘብ ላለመክፈል አሁን በኦማር ቤራዳ እየተመሩ እንግዲህ ቁርጠኛ አቋም ይዘዋል። ማንቸስተር ዩናይትድ ብሪያን ምቤሞን የማያስፈርም ከሆነ በብሪያን ምቤሞ ቦታ ማንን ያመጣል የሚለው እንግዲህ እስካሁን አልተገለጸም። Plan B ብለው ያስቀመጡት ነገር እስካሁን ወደ ሚዲያ አልወጣም። ነገር ግን የራሳቸው ግልጽ የሆነ ፕላን ሊኖራቸው ይችላል። ግን እስካሁን ባለው ሁኔታ ብሪያን ምቤሞን አሁን በቅርቡ ወደ አሜሪካን በሚያደርጉት tour ላይ ይዘውት ይሄዳሉ። የብሪያን ምቤሞን ዝውውር እስከዛ ድረስ ጨርሰው ብሪያን ምቤሞን እንግዲህ ወደ አሜሪካን በሚያደርጉት የ pre-season ዝግጅት ላይ ይዘውት ይሄዳሉ ተብሎ ሲጠበቅ ነበር። ነገር ግን ይሄ የሚሆን አይመስለኝም። ምክንያቱም በፊታችን ቅዳሜ ማንቸስተር ዩናይትድ ከሊድስ ዩናይትድ ጋር እንግዲህ የመጀመሪያ የ pre-season ጨዋታውን ያደርጋል። ለዚህ ጨዋታ ብሪያን ምቤሞ እንዲደርስ ተፈልጎ ነበር። ነገር ግን አሁን ባለው ሁኔታ ሁለቱ ክለቦች በመካከላቸው የሚገኘው የዋጋ ልዩነት several million pound ስለሆነ ይህንን ገንዘብ እንግዲህ ልዩነቱን አጥበው መስማማት ይችላሉ የሚለው ነገር ጊዜ ነው የሚፈታው። ነገር ግን አሁን ባለው ሁኔታ የብሪያን ምቤሞ ዝውውር ከዚህም በላይ ሊጓተት የሚችልበት እድል ሰፊ ነው ሲል እንግዲህ ጄሚ ጃክሰን አዲስ መረጃ አጋርቶናል ማለት ነው። ወደ ሌላኛው መረጃችን ስናልፍ እንግዲህ ጋርናቾን የተመለከተ መረጃ እናገኛለን። ጋርናቾ እንግዲህ ከማንቸስተር ዩናይትድ መውጣት እንደሚፈልግ በግልጽ ካሳወቁ ከማንቸስተር ዩናይትድ አምስት ተጫዋቾች መካከል አንዱ ነው። አሌሃንድሮ ጋርናቾ እንግዲህ ከናፖሊ ጥያቄ ቢቀርብለትም ማንቸስተር ዩናይትዶች ለጋርናቾ የጠየቁትን ብር እንግዲህ ናፖሊዎች ሊከፍሏቸው ፈቃደኛ ስላልሆኑ ዝውውሩ ሊሳካ አልቻለም። ነገር ግን ጋርናቾ ወደ ጣሊያን ሴሪያ ከመሄዱ በፊት የመጀመሪያ እቅዱ በፕሪሚየር ሊግ ላይ መቆየት ነው። ስለዚህ በፕሪሚየር ሊጉ ላይ የሚፈልጉት ክለቦች ካሉ አማራጮቹን መመልከት ይፈልጋል ሲል ፋብሪዚዮ ሮማኖ አዲስ መረጃ አጋርቷል። እንግዲህ ጋርናቾን ከሚፈልጉ ክለቦች መካከል አንደኛው አስቶን ቪላ ነው። እንግዲህ አስቶን ቪላ በኡናይ ኢምሬ የሚመራው አስቶን ቪላ የጋርናቾ አድናቂ ነው። ነገር ግን ለጋርናቾ ማንቸስተር ዩናይትድ የጠየቀውን 70 ሚሊዮን ፓውንድ ይከፍላሉ የሚለው ግን ጥያቄ ምልክት ውስጥ የሚገባ ነገር ነው። ይህን ያክል ብር ለመክፈል አቅም የላቸውም አስቶን ቪላዎች። ነገር ግን ይህንን ብር ለመክፈል የሚችል አቅም ያለው ክለብ ሌላ አለ፣ ቼልሲ አለ። እንግዲህ ቼልሲ በአጥቂ መስመር ላይ ከሚጨምሯቸው አማራጮች መካከል ወይም ከያዟቸው አማራጮች መካከል አሌሃንድሮ ጋርናቾ አንዱ ነው። ቼልሲዎች እንግዲህ ጋርናቾን seriously ፈልገውት የሚመጡ ከሆነ ማንቸስተር ዩናይትድ የጠየቀውን ብር ሊከፍሉ ይችላሉ ተብሎ ተዘግቧል። እንግዲህ ቼልሲ የጋርናቾ ፈላጊ ነው። ጋርናቾም ወደ ቼልሲ ቢሄድ አይጠላም። ነገር ግን እስካሁን ተጨባጭ የሆነ ጥያቄ ለዚህ ልጅ ዝውውር ለማንቸስተር ዩናይትድ የቀረበ ጥያቄ የለም። ጋርናቾም አሁን ባለው ሁኔታ እንግዲህ ወደ pre-season ወደ አሜሪካን tour ከሚያደርገው team ጋር ባይቀላቀልም በካሪንግተን ከነ ጄደን ሳንቾ፣ ከነ ማርከስ ራሽፎርድ እና ከሌሎች ተጫዋቾች ጋር አብሮ በመሆን በካሪንግተን ልምምድ ያደርጋል ሲል እንግዲህ ፋብሪዚዮ ሮማኖ ዘግቧል ማለት ነው። የዚህ ልጅ መጨረሻ እንግዲህ ባይታወቅም በቀጣዮቹ የዝውውር ቀናት ላይ እንግዲህ መልስ የሚያገኝ ይሆናል ማለት ነው። ወደ ባርሴሎና መረጃዎቻችን ስናልፍ እንግዲህ ባርሴሎናዎች በይፋ ያሚን ያማልን እንግዲህ የ10 ቁጥር መለያን ሰጥተውታል። ያሚን ያማል የ10 ቁጥር መለያን በይፋ ተረክቧል። እንግዲህ በስነ ስርዓቱ ላይ አዲሱን ኮንትራት ከፈረመ በኋላ ባርሴሎናዎች አዲሱ 10 ቁጥር ለባሻቸው ያሚን ያማል እንደሆነ ይፋ አድርገዋል። እንግዲህ ይሄ ቁጥር በባርሴሎና ቤት ሮናልዲኖ የለበሰው፣ ሊዮኔል ሜሲ የለበሰው፣ ማራዶና የለበሰው፣ እንግዲህ ብዙ legendary የባርሴሎና ተጫዋቾች ለብሰው በባርሴሎና ቤት ያንጸባረቁበት ቁጥር ነው። ስለዚህ ያሚን ያማል እንግዲህ የሊዮኔል ሜሲ አልጋ ወራሽ በመሆን በባርሴሎና ቤት ይሄንን 10 ቁጥር መለያ ተረክቧል ማለት ነው። ከስነ ስርዓቱም በኋላ እንግዲህ አስተያየት ሲሰጥ ያሚን ያማል እንግዲህ በዚህ አመት የቻምፒዮንስ ሊግ ዋንጫና የዓለም ዋንጫ clear የሆነ target ኤ ነው፣ እነኝን ሁለት ዋንጫዎች ማሳካት እፈልጋለሁ ሲል ተናግሯል። እንግዲህ በባርሴሎና ቤት እድሜ ልኬን ቆይቻለሁ። ከ7 ዓመት ጀምሮ በባርሴሎና ቤት ነው ያደግኩት። ባርሴሎና ለእኔ እንደ ቤቴ ነው። በዚህ ክለብ መስራትና መቀጠል እንግዲህ ህልሞቼን ማሳካት እፈልጋለሁ ሲል ያሚን ያማል እንግዲህ ለባርሴሎና ደጋፊዎች መልእክት አስተላልፏል። ስለዚህ በሚቀጥለው ዓመት በጣም fun የሚያደርግ አዝናኝ የሆነ በስፖቲፋይ ካምፕ ኑ ስቴዲየም አዝናኝ የሆነ ጨዋታ ጠብቁ ሲል ያሚን ያማል አስተያየቱን ሰጥቷል። ያሚን ያማል ከዚህም በማከል ምን ብሏል? እንግዲህ ሊዮኔል ሜሲ 10 ቁጥር መለያን በመልበስ እንግዲህ ወደ በራሱ መንገድ ይህንን ቁጥር pave አድርጎታል ወይም ደግሞ በራሱ መንገድ ይህንን ቁጥር ከበድ አድርጎ ሰቅሎታል። አሁን ደግሞ የኔ ተራ ነው። ስለዚህ ይህንን ቁጥር ለብሼ በባርሴሎና ቤት ደግሞ መስራት የምችለውን ነገር ደግሞ አሳያችኋለሁ ሲል ያሚን ያማል አስተያየቱን ሰጥቷል ማለት ነው። ከባርሴሎና ጋር በተያያዘ እንግዲህ ፌራን ቶሬስ በዚህ ክረምት ባርሴሎናን የሚለቅበት እድል ሰፊ ነው። ባርሴሎናንም በዚህ ክረምት ይለቃል ሲል እንግዲህ ሙንዶ ዲፖርቲቮ የተባለው የስፔን ተነባቢ ጋዜጣ ዘግቧል ማለት ነው። እንግዲህ ወደ ሌላኛው መረጃችን ስናልፍ ሊቨርፑልን የተመለከተ መረጃ እናገኛለን። ሊቨርፑል እንግዲህ ሉዊስ ዲያዝን መልቀቅ አይፈልግም። ነገር ግን ሉዊስ ዲያዝ በዚህ ክረምት ሊቨርፑል ፈቃደኛ ሆኖ የሚሸጠው ከሆነ ከሊቨርፑል ለመውጣት ክፍት ነው ሲል ፋብሪዚዮ ሮማኖ አዲስ መረጃ አጋርቷል። እንግዲህ የዚህ ልጅ ፈላጊ የሆኑ ክለቦች ባርሴሎናና ባየር ሙኒክ ናቸው። ባርሴሎናዎች ከዚህ በፊት ሁለት የዝውውር ጥያቄ አቅርበው ሁለቱም ጥያቄዎቻቸው reject ተደርጎባቸዋል። ባየር ሙኒኮችም እንግዲህ በቅርብ ቀናት ውስጥ እንግዲህ የ67.5 ሚሊዮን ዩሮ ጥያቄ ሉዊስ ዲያዝን ለማስፈረም ለሊቨርፑሎች ጥያቄ ቢያቀርቡም ሊቨርፑሎች ግን የባየር ሙኒክን ሁለት ጨረታዎች እንግዲህ ውድቅ አድርገውባቸዋል። ሊቨርፑሎች አሁን ላይ ግልጽ ነው አቋማቸው። ሉዊስ ዲያዝን መሸጥ አይፈልጉም unless and otherwise ትክክለኛ የሚሉትን ብር ካልቀረበላቸው በስተቀር ሉዊስ ዲያዝን ለመልቀቅ ምንም አይነት ፍላጎት የላቸውም። ነገር ግን ሉዊስ ዲያዝ ከሊቨርፑል ለመውጣት ራሱን ክፍት አድርጓል ማለት ነው። ወደ ባየር ሙኒክም ወደ ባርሴሎናም ቢሄድ አይጠላም። ሊቨርፑል የሚሸጠው ከሆነ ከሊቨርፑል ለመልቀቅ ምንም ችግር የለበትም ሲል ፋብሪዚዮ ሮማኖ አዲስ መረጃ አጋርቷል ማለት ነው። ሌላው እንግዲህ ሰሞኑን በ breaking news መልክ ሲዘገብ የነበረው አሌክሳንደር ኢሳቅ ወደ ሊቨርፑል ይዘዋወራል የሚለው ዜና ነው። እንግዲህ አሌክሳንደር ኢሳቅ አሁንም ቢሆን በሩን ለሊቨርፑል አልዘጋም። ይሄ ነገር ግን depend የሚሆነው እንደ ኒውካስል ድርድር ነው ሲል ፋብሪዚዮ ሮማኖ አዲስ መረጃ አጋርቷል ማለት ነው። ስለዚህ አሌክሳንደር ኢሳቅ ወደ ሊቨርፑል ለመሄድ ዝግጁ ነው። ሊቨርፑሎች ላይ በሩን አልዘጋባቸውም። ነገር ግን ኒውካስሎች እንደሚስማሙት ስምምነትና ከሊቨርፑል ጋር እንደሚፈጥሩት agreement ይወሰናል ሲል ፋብሪዚዮ ሮማኖ አዲስ መረጃ አጋርቷል። ሌላው ከዚሁ ጋር በተያያዘ ሊቨርፑሎች እንግዲህ ኒውካስሎች የጠየቁትን 120 ሚሊዮን ፓውንድ ለመክፈል ፈቃደኛ ናቸው። ምክንያቱም ኒውካስሎች ይህንን ብር ለመቀበል ክፍት ከሆኑ ሊቨርፑሎች ይህንን ብር ለመክፈል ችግር የለባቸውም ሲል ፋብሪዚዮ ሮማኖ አዲስ መረጃ update አድርጓል ማለት ነው። ስለዚህ 120 ሚሊዮን ፓውንዱን ለኒውካስል ከፍለው አሌክሳንደር ኢሳቅን ለማስፈረም ሊቨርፑሎች አቅሙ አላቸው፣ ፍላጎቱ አላቸው። ነገር ግን ኒውካስሎች ይህንን ብር ተቀብለው አሌክሳንደር ኢሳቅን ይለቁታል ወይ የሚለው ነገር ግን እስካሁን አልተወሰነም። አሁን ባለው ሁኔታ አሌክሳንደር ኢሳቅን ለመልቀቅ ምንም አይነት intention የላቸውም ሲል እንግዲህ ከ2 ቀን በፊት የዘ አትሌቲኩ ዘጋቢ ዴቪድ ኦርንስቴን አዲስ መረጃ አጋርቶ ነበር። ነገር ግን ሁጎ ኢኬቲኬን ከኢንትራ ፍራንክፈርት ማስፈረማቸውን የሚያረጋግጡ ከሆነ አሌክሳንደር ኢሳቅን በ120 ሚሊዮን ፓውንድ ለመልቀቅ ሊያስቡ ይችላሉ ሲል ደግሞ ፋብሪዚዮ ሮማኖ አዲስ መረጃ update አድርጎናል ማለት ነው። ስለዚህ አሌክሳንደር ኢሳቅ ወደ ሊቨርፑል ይሄዳል ወይስ አይሄድም የሚለው በቀጣዮቹ ቀናት ላይ የሚወሰን ነው። ነገር ግን አሁን ባለው መረጃ መሰረት ኒውካስሎች ሁጎ ኢኬቲኬን ኮንክሪት በሆነ መንገድ እያናገሩት ነው። ከኢንትራ ፍራንክፈርት ጋር ጠለቅ ያሉ ድርድሮችን እያካሄዱ ነው። ከተጫዋቹም ጋር እንግዲህ በግል ስምምነት ለመድረስ ከፍተኛ ጥረት እያደረጉ ያሉበት ሰዓት ነው ማለት ነው። በሚቀጥሉት ቀናት ላይ በእነኚህ ሁለት ተጫዋቾች ላይ እንግዲህ ከፍተኛ የሆነ የዝውውር ለውጥ ሊኖር ይችላል። ስለዚህ ሁጎ ኢኬቲኬ ወደ ኒውካስል ገብቶ ምናልባትም አሌክሳንደር ኢሳቅ በ120 ሚሊዮን ፓውንድ ወደ ሊቨርፑል የሚሄድበትም እድል አለ። ያም ሳይሆን ደግሞ ከቀረ ምናልባት አሌክሳንደር ኢሳቅ በኒውካስል ቆይቶ ሁጎ ኢኬቲኬ ላይ ደግሞ ሊቨርፑል ጨረታ ውስጥ ገብቶ እንግዲህ ከኒውካስል ጋር የሚጫረትበትም እድል ሊኖር ይችላል ሲል ፋብሪዚዮ ሮማኖ አዲስ መረጃ አጋርቶናል ማለት ነው። ሌላው ከሊቨርፑል ጋር የተያያዘው መረጃ ኢብራሂም ኮናቴ ወደ ሪያል ማድሪድ በ2026 ለማቅናት እንግዲህ serious የሆነ ፍላጎት አለው ሲል ፋብሪዚዮ ሮማኖ አዲስ መረጃ አጋርቷል ማለት ነው። እንግዲህ ሪያል ማድሪዶች እንደተለመደው በተለያዩ ክለቦች የሚገኙ ኮከብ ተጫዋቾችን ኮንትራታቸው ያበቃላቸው ወይም ኮንትራታቸው ሊጠናቀቅ አንድ ዓመት የቀሩ ተጫዋቾችን እንግዲህ እንደለመዱት በነፃ ዝውውር መስኮት ወይም በነፃ ዝውውር ማስፈረም ለምደዋል። ከዚህ በፊት ኪሊያን ምባፔ ላይ ይሄን ነገር አድርገውታል፣ ትሬንት ላይ አድርገውታል። አሁን ደግሞ ኢብራሂም ኮናቴ ላይ ይሄንን ስራ ለመድገም እንግዲህ ሪያል ማድሪዶች እንቅስቃሴ ጀምረዋል። ስለዚህ ሪያል ማድሪዶች ይሄን ነገር እንዴት ነው የሚያካሂዱት? መጀመሪያ ከኢብራሂም ኮናቴ ጋር በደሞዝ፣ በጥቅማ ጥቅም፣ በኮንትራት ጉዳይ ላይ ስምምነት ይደርሳሉ። ከዛ ቅድመ ስምምነት ካደረጉ በኋላ አንድ አመቱን በሊቨርፑል ሲጫወት ይከርምና ልክ ኮንትራቱ በሚቀጥለው አመት ሲጠናቀቅ እንግዲህ ቅድመ ኮንትራት ስላስፈረሙት ሪያል ማድሪዶች በቀጥታ በነፃ ዝውውር ኢብራሂም ኮናቴን ወደ ሪያል ማድሪድ ያመጡታል። ስለዚህ የፊርማ ክፍያ ብቻ ነው የሚከፍሉት። ለሊቨርፑል የሚከፍሉት ምንም አይነት ብር የለም። ምክንያቱም out of contract ነው ከሊቨርፑል ጋር። ነገር ግን እሱ ፈቃደኛ ሆኖ ለሪያል ማድሪድ ለመፈረም በመስማማቱ የፊርማ ክፍያና ሌሎች አንዳንድ ጥቅማ ጥቅሞች በቦነስ መልክ ይሰጡታል ማለት ነው። ስለዚህ ሪያል ማድሪዶች እንዲህ አይነት ነገሮችን ለምደዋል ማለት ነው። ስለዚህ ኢብራሂም ኮናቴ እንግዲህ serious የሆነ interest አለ ወደ ሪያል ማድሪድ ለመሄድ፣ ይሄንንም ደግሞ ማድረግ የሚፈልገው በ2026 ነው ሲል ፋብሪዚዮ ሮማኖ አዲስ መረጃ አጋርቷል። ሊቨርፑሎች እንግዲህ ኢብራሂም ኮናቴን በዚህ ክረምት የዝውውር መስኮት ተጨማሪ ኮንትራት እንዲፈርምላቸው ንግግሮችን እያደረጉ ይገኛሉ። ነገር ግን ይሄን ኮንትራት የማይፈርምላቸው፣ ኮንትራቱን የማያራዝምላቸው ከሆነ ሊቨርፑሎች በምንም አይነት ሁኔታ ይሄን ተጫዋች ልክ እንደ ትሬንት ሁሉ በነፃ ዝውውር መስኮት መልቀቅ አይፈልጉም። ስለዚህ ፈላጊ ክለብ ፈልገው ከዚህ ተጫዋች ሽያጭ የተወሰነ ብር ማግኘት እንደሚፈልጉ ተዘግቧል። ሁለተኛ መሸወድ እንግዲህ እንደማይፈልጉ ግልጽ አድርገዋል ማለት ነው። ስለዚህ ሊቨርፑሎች የመጀመሪያ እቅዳቸው ኢብራሂም ኮናቴን በማግባባት ኮንትራቱን እንዲያራዝም ማድረግ ነው። ይሄ የማይሳካላቸው ከሆነ ግን በፍጹም በሚቀጥለው ዓመት በነፃ ዝውውር መስኮት እንዲለቅ አይፈቅዱለትም። ስለዚህ በዚህ ክረምት እንዴትም እንዴትም ብለው ይህንን ተጫዋች መሸጥ ይፈልጋሉ። ስለዚህ በቀጣዮቹ የዝውውር ቀናት ላይ እንግዲህ ሪያል ማድሪድ የሚሄድበት ብልጣብልጥ አካሄድና የኢብራሂም ኮናቴ በሊቨርፑል ያለው ሁኔታ ምን ይመስላል የሚለውን እንግዲህ ተጨማሪ መረጃዎች update ሲደረጉ ወደ እናንተ ይዘን የምንመጣ ይሆናል። ወደ ሌላው መረጃችን ስናልፍ እንግዲህ ሪያል ማድሪድን የተመለከቱ መረጃዎች እናገኛለን። ሪያል ማድሪዶች እንግዲህ ፌራን ጋርሺያ በዚህ ክረምት እንደሚለቅ እንግዲህ ተዘግቧል። መረጃውን የሚያወጣው አስ የተባለው የስፔኑ ተነባቢ ጋዜጣ ነው። ፌራን ጋርሺያ በዚህ ክረምት ሪያል ማድሪድ ሊለቅበት የሚችልበት እድል አለ ሲል አስ የተባለው ጋዜጣ አዲስ መረጃ ወጥቷል ማለት ነው። ሌላው እንግዲህ ከሪያል ማድሪድ ጋር ተያይዞ የወጣው መረጃ ባየር ሙኒኮች ሮድሪጎን አይፈልጉትም ሲል ቢልድ የተባለው የጀርመኑ ተነባቢ ጋዜጣ አዲስ መረጃ ወጥቷል። ባየር ሙኒኮች የሚፈልጉት ሉዊስ ዲያዝን ነው። ሉዊስ ዲያዝን ለማስፈረም እንግዲህ እስከሚችሉት ድረስ ይሞክራሉ። ለሊቨርፑሎች ተደጋጋሚ ጥያቄ ያቀርባሉ። ፕሮፖዛላቸውን እያሻሻሉ፣ bid ኣቸውን እያሻሻሉ ለሊቨርፑል ተደጋጋሚ ጥያቄዎችን እስከ ዝውውር መስኮቱ መጨረሻ ቀን ድረስ ይፋለማሉ። ነገር ግን አሁን ባለው ሁኔታ ሮድሪጎን ለማስፈረም ባየር ሙኒኮች ምንም አይነት ፍላጎት የላቸውም ሲል ተዘግቧል። እንግዲህ ሮድሪጎ በዚህ ክረምት ሪያል ማድሪድን እንደሚለቅ ይጠበቃል። ሪያል ማድሪዶችም ይህንን ተጫዋች ለመልቀቅ ተጫዋቹ ላይ 100 ሚሊዮን ዩሮ ዋጋ ለጥፈውበታል። ስለዚህ ይህንን ተጫዋች እንግዲህ ይህንን ገንዘብ ከፍሎ ሊያስፈርመው የሚችለው ክለብ ማን ነው የሚለውን በጊዜ ሂደት ውስጥ የሚመለስ ነው። አርሰናል ከፍተኛ ፍላጎት አለው ሮድሪጎ ላይ፣ ቸልሲ ይፈልገዋል፣ ማንቸስተር ሲቲ ይፈልገዋል። በሌሎች በአውሮፓ ያሉ ትላልቅ ክለቦች እንግዲህ የሮድሪጎ አድናቂ ናቸው። ነገር ግን እስካሁን ለዚህ ልጅ ኮንክሪት በሆነ መንገድ ለሪያል ማድሪድ ጥያቄ ያቀረበ የለም። ነገር ግን ከሌሎች ክለቦች በተሻለ እንግዲህ የሮድሪጎን agent በማናገር አርሰናል ቀዳሚ ነው ተብሎ ተዘግቧል። አርሰናሎች እንግዲህ ሮድሪጎን ቢያስፈርሙት ምን አይነት ፕሮጀክት እንደሚሰጡት፣ ምን አይነት role እንደሚሰጡት፣ በፕሮጀክታቸው ውስጥ ያለውን ሚና እንዴት ሊሆን እንደሚችል ለ agent ኡ ለማስረዳት ሞክረዋል ተብሏል። ስለዚህ በሚቀጥሉት ቀናት ላይ በሮድሪጎ ጉዳይ አዲስ ዜና የምንሰማ ይሆናል ማለት ነው። ነገር ግን ሮድሪጎ በዚህ ክረምት ሪያል ማድሪድን እንደሚለቅ እርግጥ ነው ሲል ፋብሪዚዮ ሮማኖ አዲስ መረጃ አጋርቷል ማለት ነው። ወደ ሌላኛው መረጃችን ስናልፍ እንግዲህ ጁድ ቤሊንጋምን የተመለከተ መረጃ እናገኛለን። እንግዲህ ጁድ ቤሊንግሃም የትከሻ ጉዳት እንዳጋጠመውና surgery እንዳደረገ፣ ቀዶ ጥገና እንዳደረገ ታውቋል። ስለዚህ ይህንን ቀዶ ጥገና ካደረገ በኋላ ከ10 እስከ 12 ሳምንት ከሜዳ እንደሚርቅ ወይም ደግሞ October ወር መጨረሻ ላይ ሊመለስ የሚችልበት እድል እንዳለ እንግዲህ ተዘግቧል ማለት ነው። ስለዚህ ጁድ ቤሊንግሃም እንግዲህ ላሊጋ ከተጀመረ በኋላ ለተወሰኑ ሳምንታት በሪያል ማድሪድ ማሊያ ሲጫወት አንመለከተውም። ከ10 እስከ 12 ሳምንት በጉዳት ምክንያት ከሜዳ እንደሚርቅ ተዘግቧል ማለት ነው። ውድ አድማጮቻችን፣ ለዛሬ የነበሩን አጫጭር ስፖርታዊ መረጃዎች እነኝን ይመስላሉ። እንግዲህ በነገው የስፖርት ክፍለ ጊዜያችን transfer update ኦች ሲኖሩ በፍጥነት ወደ እናንተ ይዘን የምንመጣ ይሆናል። ቻናላችንን like፣ share፣ subscribe በማድረግ ሀሳቦቻችሁን በ comment section ላይ በማስቀመጥ እንድታበረታቱን፣ አብሮነታችሁን እንድታሳዩን በትህትና እንጠይቃለን። በነገው የስፖርት ክፍለ ጊዜያችን እስክንገናኝ ሰላም ቆዩ።